ማቴዎስ ወንጌል ምዕራፍ 2። ሄሮድስ የይሁዳ ክፍለ ሀገር ንጉሥ በነበረበት ጊዜ ኢየሱስ በይሁዳ ክፍለ ሀገር በቤተልሔም ከተማ ተወለደ። በዚያን ጊዜ የከዋክብት ተመራማሪዎች ከምስራቅ ወደ ኢየሩሳሌም መጡ። እንዲህም እያሉ ጠየቁ፣ የተወለደው የአይሁድ ንጉሥ የት ነው? ኮከቡን በምስራቅ አይተን ለእርሱ ልንሰግድለት መጥተናል። ንጉሡ ሄሮድስ ይህን ነገር በሰማ ጊዜ ደነገጠ። የኢየሩሳሌምም ሰዎች ሁሉ ከእርሱ ጋር አብረው በድንጋጤ ታወኩ። ስለዚህ ሄሮድስ የካህናት አለቆችንና የሕዝቡን የሕግ መምህራን አስጠርቶ መሲህ የሚወለደው የት ነው ሲል ጠየቃቸው። እነርሱም እንዲህ ሲል መለሱለት፣ መሲህ የሚወለደው በይሁዳ ክፍለ ሀገር በቤተልሔም ከተማ ነው። ምክንያቱም በነቢይ እንዲህ የሚል ትንቢት ተጽፏል። በይሁዳ ክፍለ ሀገር የምትገኝ አንቺ ቤተልሔም ሆይ ከይሁዳ ሀገር ዋና ዋና ከተሞች ከቶ አታንሽም። ምክንያቱም ሕዝቤን እስራኤልን የሚጠብቅ መሪ ካንቺ ይወጣል። ከዚህ በኋላ ሄሮድስ እነዚያን የከዋክብት ተመራማሪዎች በስውር አስጠርቶ ኮከቡ የታየበትን ጊዜ በጥንቃቄ ጠይቆ ተረዳ። እንዲህ ብሎም ወደ ቤተልሔም ላካቸው። ሂዱ፣ ስለ ሕፃኑም በጥንቃቄ መርምሩ፣ ባገኛችሁት ጊዜ እኔም ሄጄ እንድሰግድለት መጥታችሁ ንገሩኝ። እነርሱም የንጉሡን ቃል ከሰሙ በኋላ ወጥተው ሄዱ። በሚሄዱበት ጊዜ ያንን በምስራቅ ያዩትን ኮከብ እፊት ፊታቸው እየሄደ ሲመራቸው እንደገና አዩት። ይህም ኮከብ ሕፃኑ ባለበት ቦታ ላይ መጥቶ ቆመ። ኮከቡንም ባዩ ጊዜ እጅግ በጣም ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር ሆኖ አዩት። ተንበርክከውም ሰገዱለት። ሳጥኖቻቸውንም ከፍተው የወርቅ የዕጣንና የከርቤ ስጦታ አቀረቡለት። ከዚህ በኋላ ወደ ሄሮድስ እንዳይመለሱ እግዚአብሔር በሕልም ስላስጠነቀቃቸው በሌላ መንገድ ወደ አገራቸው ተመልሰው ሄዱ። የከዋክብት ተመራማሪዎቹ ከሄዱ በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጦ ሄሮድስ ሕፃኑን ለመግደል ስለሚፈልገው ተነስና ሕፃኑን ከእናቱ ጋር ይዘህ ወደ ግብፅ አገር ሽሽ፣ እስክነግርህም ድረስ በዚያ ቆይ አለው። ዮሴፍም በሌሊት ተነሳና ሕፃኑን ከእናቱ ጋር ይዞ ወደ ግብፅ ሄደ። እዚያም ሄሮድስ እስኪሞት ድረስ ቆየ። ይህም የሆነው እግዚአብሔር በነቢይ ልጄን ከግብፅ ጠራሁት ያለው ቃል እንዲፈጸም ነው። ሄሮድስ የከዋክብት ተመራማሪዎቹ እንዳታለሉት በተገነዘበ ጊዜ በጣም ተቆጣ። ወደ ቤተልሔምና በዙሪያም ወዳሉት መንደሮች ሁሉ ወታደሮቹን ልኮ ዕድሜያቸው 2 ዓመትና ከዚያም በታች የሆኑትን ወንዶች ሕፃናት አስገደለ። ይህን ያደረገው ኮከቡ የታየበትን ጊዜ ከከዋክብት ተመራማሪዎቹ ጠይቆ በተረዳው መሰረት ነው። በዚህም አኳኋን ነቢዩ ኤርምያስ እንዲህ ሲል የተናገረው ትንቢት ተፈጸመ። የልቅሶና የብዙ ዋይታ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ ልጆቿ ስለሞቱባት መጽናናት እምቢ አለች። ሄሮድስ ከሞተ በኋላ የእግዚአብሔር መልአክ በግብፅ አገር ለዮሴፍ በሕልም ታይቶ ሕፃኑን ለመግደል የሚፈልጉት ሰዎች ስለሞቱ ተነስና ሕፃኑን ከእናቱ ጋር ይዘህ ወደ እስራኤል አገር ሂድ አለው። ስለዚህ ዮሴፍ ተነሳና ሕፃኑን ከእናቱ ጋር ይዞ ወደ እስራኤል አገር ተመለሰ። ነገር ግን በአባቱ በሄሮድስ ምትክ በይሁዳ ክፍለ ሀገር አርኬላዎስ መንገሱን በሰማ ጊዜ ዮሴፍ ወደዛ መሄድ ፈራ። አሁንም በሕልም ተጨማሪ መመሪያ ከእግዚአብሔር ስለተሰጠው ወደ ገሊላ ክፍለ ሀገር ሄደ። እዚያ በደረሰ ጊዜ መኖሪያውን በናዝሬት ከተማ አደረገ። ይህም የሆነው በነቢያት ናዝራዊ ተብሎ ይጠራል የተባለው ትንቢት እንዲፈጸም ነው።